السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልልኝ እህት ወንድሞቼ፣ ሀገራችንን አላህ ሰላም ያደርግልን። የዛሬው ትምህርት ማለት ነው ሾተላይ እና እርግዝና የሚለውን እናያለን ማለት ነው። እስከ መጨረሻው እንደምትከታተሉኝ 100% እርግጠኛ ነኝ። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ እያልኩኝ ማለት ነው። ሾተላይ የሚከሰተው አንዲት ሴት የደም አይነቷ RH negative ሆኖ ከዚህ በፊት RH positive የሆነ ደም ወደ ሰውነቷ ከገባና ደሟ ውስጥ RH positive የሆኑ የደም ህዋሶችን የሚያጠፋ ንጥረ ነገር በደሟ ውስጥ ከተመረተ ነው። ይህ ንጥረ ነገር አንዴ ከተመረተ በደሟ ውስጥ እስከ ህይወቷ ፍጻሜ ድረስ ይኖራል። በመሆኑም በማህፀኗ ውስጥ የያዘችው ጽንስ የደም አይነት RH positive ከሆነ የተመረተው ንጥረ ነገር ጽንሱ እንደ ባዕድ አካል ስለሚቆጠር ያጠቃዋል ማለት ነው። በዚህ ምክንያት በተደጋጋሚ የምትይዘው ጽንስ የደም አይነቱ RH positive ከሆነ አስፈላጊውን ሕክምና ካልተደረገላት ይሞታል ወይም ይጨናገፋል ማለት ነው። እንዴት እንከላከለው ለሚለው፣ ማንኛውም ሴት ከማርገዟ ወይንም ማንኛውም ደም ከመውሰዷ በፊት የደም አይነቷን ማወቅ፣ የወንድ አጋሯን የደም አይነት ማወቅ፣ እርግዝናዋ RH positive ከሆነ አጋሯ ከተፈጠረ መጀመሪያ በሚደረግላት ምርመራ ንጥረ ነገሩ አለመመረቱን ያረጋግጣል ማለት ነው። እንዳይመረት የሚከላከል መድኃኒት በሰባተኛ ወሯ ላይ ይሰጣታል ማለት ነው። ከወለደች በኋላ የልጇ የደም አይነት RH positive ከሆነ በድጋሚ መድኃኒት ይሰጣታል ማለት ነው። እርግዝናው ከማህፀን ውጭ ወይንም በውርጃ ቢያበቃም መከላከያውን መድኃኒት መውሰድ አለባት ማለት ነው። የጽንሱ የደም አይነት እንዴት ማወቅ ይቻላል ለሚለው፣ የጽንሱ የደም አይነት ማወቅ ቀላል ላይሆን ይችላል። ይሁንና RH አልባ የሆነች ነፍሰ ጡር ሴት የባሏ የደም አይነት RH ያለው ከሆነ የጽንሱም ደም RH ያለው ሊሆን ይችላል። ነገር ግን ባልና ሚስት ሁለቱም RH አልባ ከሆኑ የጽንሱም የደም አይነት RH አልባ ስለሚሆን ይህ ችግር አያሳስባቸውም ማለት ነው። አንዲት ነፍሰ ጡር ሴት የደም አይነቷ RH የሌላት negative ሆና ከተገኘች ጽንሱ RH የሌለው የመሆን እድል ቢኖረውም RH ያለው ጽንስ እንዳረገዘች ታስቦ አስፈላጊውን ምርመራ ክትትል እንድታደርግ ይነገራታል ማለት ነው። የ RH negative ነፍሰ ጡር ሴት ቀጣይ ምርመራ RH የሌለው የደም አይነት ያላት እርጉዝ ሴት ሰውነቷ antibody አለማዘጋጀቱ በላብራቶሪ መረጋገጥ አለበት ማለት ነው። በደሟ ውስጥ antibody ከተገኘ መርፌው መወጋት ምንም ጥቅም አይኖረውም። ጽንሱም የችግሩ ሾተላይ ተጠቂ ሊሆን ስለሚችል ጥብቅ የሆነ ምርመራ ክትትል አስፈላጊ ሊሆን ይችላል። ሕፃኑ እንደተወለደ በአፋጣኝ ወደ ጨቅላ ሕፃናት ሕክምና ክፍል ተወስዶ አስፈላጊ ምርመራ ሕክምና ይደረጋል። ሕክምናውን በተመለከተ ማለት ነው። የደም አይነቷ RH negative የሆነች እናት ሕክምናዋ በሆስፒታል ውስጥ መሆን አለበት። ጽንሱ በማህፀን ውስጥ እያለ ደም በመለገስ እንዲያድግና እንዲወለድ ማስቻል፣ በደሟ ውስጥ ያለው የንጥረ ነገር መጠን መለካትና የጽንሱና የጉዳት መጠን በማየት ብዙ ሳይጎዳ እንዲወለድ ማድረግ ይቻላል ማለት ነው። እሺ፣ ሌላው የምናየው ምንድነው? ደረቅ ሳል ነው። ብዙ ጊዜ ይሄ ነገር ይፈጠራል ማለት ነው። ደረቅ ሳል በምናስልበት ወቅት ማለት ነው ተከትሎ አክታ የምናስወግድ ከሆነ ወይም ከሌለ ዋና ዋና ምክንያቶች አሉ ማለት ነው። አስም ለምሳሌ አስምን ካየን አስም የምንለው የመተንፈሻ ቱቦ ሊያብጥና በማበጡም ሲጠብ የሚፈጠር ነው። ተያይዞም እነዚህ ምልክቶች ሊስተዋሉ ይችላሉ ማለት ነው። ሲርታ ድምፅ መሰማት፣ የትንፋሽ ማጠር፣ የደረት ውጋት ማለት ነው።
ሳል ከእንቅልፍ የሚረብሽ ማለት ነው። እነዚህ ነገሮች ናቸው ማለት ነው። ቃር ብዙ ጊዜ ብዙ ሰዎች ያስቸግራል። ቃር ምንድን ነው? ይህ ችግር የጨጓራ አሲድ ከመጠን በላይ በመመረቱ ወደ ላይ ወደ ምግብ ቱቦና ጉሮሮ ሲመለስ የሚፈጠር ችግር ነው ማለት ነው። ይህ አሲድ ሳል እንዲቀሰቅስ ያደርጋል። ተያይዞም ማለት ነው የደረት ማቃጠል፣ በዚህ የተነሳ ማለት ነው የደረት ማቃጠልና የምግብ ፈሳሽ ወደ ላይ መመለስ፣ ረጅም ጊዜ የሚስተዋል ደረቅ ሳል፣ ጉሮሮ አካባቢ ማለት ነው ያበጠ ስሜት መሰማት፣ የድምፅ መቀየር፣ እነዚህ ነገሮች ናቸው ማለት ነው። የቫይረስ ኢንፌክሽንን ስናይ እንደ ጉንፋን፣ ኮሮና የመሳሰሉት ቫይረሶች ደረቅ ሳልን የማስከተል አቅም አላቸው ማለት ነው። ለኬሚካሎችና ብናኞች መጋለጥ፣ ይህ ሁኔታ በስራችን ማለት ነው በአካባቢያችን ተጋላጭነት ካለ allergic ን በመፍጠር ደረቅ ሳልን ያስከትላሉ ማለት ነው። አንዳንድ ለሌላ ህመም የሚታዘዙ መድኃኒቶች ማለት ነው ትክትክ በተለይ በህፃናት ላይ የሳምባ ካንሰር፣ የልብ ድካም ማለት ነው ደረቅ ሳልና ደረቅ ሳል ለመከላከል ማለት ነው በጨው ይህን ነገር ለመከላከል ማለት ነው ደረቅ ሳልን በጨው በመጉመጥመጥ በመጠኑ ለብ ባለ ውሃ ውስጥ ማለት ነው አንድ ማንኪያ ጨው በመጨመር ቀና ብለን ጉሮሯችንን እያጸዳን ማለት ነው ወይም እንዲያጸዳልን ማለት ነው በማድረግ መጉመጥመጥ አለብን ማለት ነው። በዚህ በውሃው ማለት ነው ደረቅ ሳልን ለመከላከል ወይንም በቀላሉ ለማስቆም ይቻላል ማለት ነው። ለብ ባለ ውሃ ማለት ነው ጨው ጨምረን ጉሮሯችን ላይ እንትን ማለት አለብን ማለት ነው። በዚህ መሰረት ፍራፍሬዎችን አዘውትሮ መመገብ፣ ፍራፍሬዎችን በጭማቂ መልክም ይሁን ጥሬያቸውን አዘውትሮ መጠቀም ፍራፍሬዎች በውስጣቸው ባለው ንጥረ ነገር አማካኝነት ማለት ነው ለደረቅ ሳል እንዳንጋለጥ ይረዱናል ማለት ነው። አረንጓዴ ሻይን ስናይ አረንጓዴ ሻይውን በሻይ ቅጠሉ ማሸጊያ ጀርባ ላይ ባለው አጠቃቀም መሰረት ካፈላን በኋላ አንድ የሻይ ማንኪያ ማር ጨምሮ መጠጣትም ደረቅ ሳልን ለማከም ፍቱን ነው ማለት ነው። የአረንጓዴ ሻይና የማር ጥምር ደረቅ ሳልን ማለት ነው ከማከም ባሻገርም በደረቅ ሳል ወቅት ማለት ነው የሚከሰቱ የጉሮሮ ህመሞችንም ለማከም ይረዱናል ማለት ነው። ዝንጅብል ሻይ በፈላ ሻይ ከተገኘ ማለት ነው አረንጓዴ ሻይ ውስጥ ማለት ነው አንድ የሻይ ማንኪያ ዝንጅብል በመጨመር ማለት ነው በመጠቀም ለደረቅ ሳል መፍትሄ ነው ማለት ነው። እስከ መጨረሻ የምናየው ማለት ነው እህት ወንድሞቼ፣ ያው ልጅ ወልዳችሁ መሳም ሁላችሁም ስለምትፈልጉ ስለ ልጆቻችሁ ማወቅ ግድ ይላችኋል ማለት ነው። ልጆች የ6 ወር ሲሞላቸው እና ከእናት ጡት በተጨማሪ ለልጆች ተብሎ የሚዘጋጅ ምግቦችን ማስጀመር ተገቢ ነው። መቼ ነው የሚጀምሩትን የሚለውን እናያለን። ከዚህም እነዚህም ማለት ነው የላሙና ቅባትነት የሌላቸው እንዲሁም እንዲሆኑ ይመረጣል ማለት ነው ልጆች የሚመገቡት። ነገር ግን ጊዜው ሳይደርስ ማለት ነው ምግብ ማስጀመርም ሆነ ጊዜውን አሳልፎ እንዲወስዱ ማድረግ የራሱ የሆነ የጎንዮሽ ጉዳት አለው። ይህ ደግሞ ወላጆች ባለማስተዋል የሚፈጥሩት ስህተት ነው ማለት ነው። ስለዚህ ይህን ነገር በማስተካከል ልጆች ላይ ሊደርስ የሚችለውን የጤና ችግር አስቀድመን ማስተካከል ይኖርብናል ማለት ነው። ጊዜው ሳይደርስ ምግብ ማስጀመር የሚያመጣው ተጽዕኖ እናያለን ማለት ነው። ትንታ እንዲፈጠር ያደርጋል። ምክንያቱም የልጆች አካል ማለት ነው ያልጠነከረ ስለሆነ ወደ ምግብ ቱቦ መሄድ የነበረበት ምግብ ማለት ነው ወደ አየር ቧንቧ የሚገባበት ሂደት ይፈጠራል ማለት ነው። ይህ ደግሞ ትንታን ይፈጥራል ማለት ነው። የልጆቹ የሰውነት ክብደት ከሚጠበቀው በላይ እንዲጨምር ያደርጋል ማለት ነው። ማግኘት ያለባቸው ካሎሪን እንዳያገኙ ያደርጋል ማለት ነው። የምግብ መፈጨት ሂደትን ያስተጓጉላል ማለት ነው። የሰገራ መድረቅንም ያስመጣል ማለት ነው። በቂ እንቅልፍ እንዲያገኙ ያደርጋል ማለት ነው። ጊዜውን አሳልፎ ምግብ እንዲወስዱ ማድረግ የሚያመጣው ችግር አለ ማለት ነው። ጊዜውን አሳልፎ ምግብ እንዲወስዱ ማድረግ የሚያመጣው ችግር አለ። እሱም ክብደታቸው ከሚጠበቀው በታች ይሆናል ማለት ነው። የ iron ንጥረ ነገር ስለሚያጋጥማቸው ለደም ማነስ ይጋለጣሉ ማለት ነው። ጠጣር ምግቦችን ለመውሰድ ማለት ነው ፍላጎት ማጣት ያሳያሉ። የእድገት ደረጃቸውም ይቀንሳል። የእንቅስቃሴ ሂደት መዘግየት ያጋጥማቸዋል ማለት ነው። የዛሬው ትምህርት ይህን ይመስላል። እህት ወንድሞቼ ስለተከታተላችሁኝ ማለት ነው ከልብ አመሰግናለሁ። መልካም ቆይታ ይሆንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።